ስምህ?
እኔ በመጀመሪያ ስሜን ታስተዋውቅ እንግዲህ እዚህ መድረክ ላይ ጀማል ጌታቸው ነበር የሚባለው። አሁን እንግዲህ ኢየሱስ ክርስቶስ ደግሞ አለሙ ጌታቸው የሚለውን ስም ቀይሮልኛል።
እሺ፣ guest house ገብተሃል አይደል?
አዎ ገብቻለሁ።
ጸልይላለሁ። Guest house ውስጥ ነው የተፈወስከው?
አዎ ገብቼ።
እንዴት ነበር የምትሆነው? እግዚአብሔር ዘርዝሮ ዘርዝሮ ነው የተናገረ አይደል?
አዎ።
ከሱ ጋር guest house የነበረ ሰው ዛሬ ያለ ሰው አለ? እስቲ ፊትህን አሳያቸው። ዙር ዙር እስቲ። Guest house አብሮ ነበር አይደል? ክብር ለእግዚአብሔር ይሁን። እስቲ ና ና አንተ ግሬት ብሪታንያ፣ ለንደን፣ እንግሊዝ አይደል? እሺ፣ ክብር ለእግዚአብሔር ይሁን።
እግዚአብሔር የተመሰገነ ይሁን። የሁላችን እንቆቅልሽን ተፈቷል። እንደ እግዚአብሔርም ከእስራት ፈቷል። እግዚአብሔርም ከካንሰርም ፈውሷል። የሁላችን ስንገባ ጥያቄና በሽታ የተለያየ ነገር እስራት ነበርና በዛ ስንገባና ስንወጣ የተለየ ነው። ስንወጣ ሁላችን በጣም በሳቅ ነው የወጣን። ሲያየው አሁን አለሙ ከኔ ጋር ያለ እንደ አዲስ እንደተፈጠረ ነው። አሁን ሲያየው በፊት ሲገባ በጣም በጣም መራመድም አይችልም ነበር። ቀንና ሌሊት መቆምም አይችልም ነበር በጣም። እና እኔ ሲያየው በጣም እንደ አዲስ እንደተወለደ ነው። ሌሎችም አሉ በካንሰር የነበሩ ልክ ሲፈወሱ ልክ እንደ አዲስ ሰዎች ነው የሆኑና ሌሎችም ከእስራትም የተፈቱ አሉ። ለለም ጌታም ለልጄም እንደተፈወሰው አምናለሁ። ምክንያቱም እኔ አልሄድኩም፣ ግን ተፈውሷል። ቃል ወጥቷል ከሰማይ፣ የኔ እንቆቅልሽም ተፈቷል። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ።
ክብር ክብር አምጡ። እሺ እሺ እሺ።
በጣም ነው ለጌታ እኔ የሚያመሰግነው። ለመጀመሪያ ሲያየው ለእያንዳንዳችን ስንመጣ ነቢይ ተአምራት ለእያንዳንዳችን ነው የነገረ። በብዛትም ለአምስት ስድስት መጀመሪያ ቀን በገባንበት የእግዚአብሔር መንፈስ ነገረውና ወዲያው ነገረ ማለት ነው። እና እያንዳንዱ በመጨረሻ ቀን በኋላ deliverance ሲሆን ነው ያየሁና በጣም ነው ለእግዚአብሔር ያመሰገንኩ። የእግዚአብሔር መንፈስ በነቢይ ተአምራት አለ ማለት ነው። እንቆቅልሽም የሚፈታ ሁሉም የሚችል እግዚአብሔር አለ። አሁንም እንደሚፈውስ እግዚአብሔር አምናለሁና ብቻ ማመን ነው የሚያስፈልጋችሁ። እናንተም እድለኞች ናችሁ። ነቢይ ተአምራት ከእናንተ ጋር ስላለ ለዛ ቅባት ለመካፈል ብዬ ነው ከኢንግላንድ የመጣሁና ጌታ ይባርከው። ነቢይ ተአምራትም ለእናንተም ጌታ ይባርካችሁ። ጌታ በጣም ነው የሚያመሰግነው። ክብር ለእግዚአብሔር ይሁን።
ከኢንግላንድ ለዚህ ብሎ ነው የመጣው ከእንግሊዝ ሀገር።
እኔ በሙሉ ወደ guest house ብትመጡ በጣም ጥሩ ነው። ምክንያቱም እግዚአብሔር ይናገራል፣ ጥያቄም ይመልሳል፣ እግዚአብሔርም ይፈውሳል፣ ከእስራትም ነፃ ያወጣል፣ ከርግማንም ነፃ ያወጣል። ፈውስ የሌለው በሽታም እግዚአብሔር ይፈውሳል፣ HIVም ይፈውሳል፣ ካንሰርም ይፈውሳል። እግዚአብሔር የማይፈውሰው ማንኛው በሽታ የለም።
ሃሌሉያ።
ስለዚህ የእግዚአብሔር ቅባት የእግዚአብሔር መንፈስ በነቢይ ስላለ በዛ guest house ብትመጡ እንቆቅልሽ የእናንተ እንቆቅልሽ ተፈቶ ይሄዳል። በደስታ ነው የምትሄዱ ወደ ቤታችሁ። ኑ ወደ guest house ብዬ ጋብዛችኋለሁ። ጌታ አብዝቶ ይባርካችሁ።
ክብር ለእግዚአብሔር ይሁን።
እኔ በመጀመሪያ እንግዲህ ምስጋና የማቀርበው ለእግዚአብሔር ለኢየሱስ ክርስቶስ አንድ ጊዜ ምስጋናችሁን ብትሰጡልኝ ደስ ይለኛል።
ለእግዚአብሔር ክብር አምጡ።
በመቀጠል ደግሞ ለነቢያችን ታምራት አንድ ጊዜ ምስጋናችሁን። በመቀጠል እዚህ ያለው brother ኤ ነው። እሱ ባይኖር ያው እኔ 5 ሳንቲም የለኝም፣ የምኖረው ጫካ ነው። እሱ እስከሚመጣ ብቻ ጸሎት እያደረገ እዚህ አድርሶኛል። ይሄ ሁላ ህዝብ ጋር እገናኛለሁ ብዬ በፍጹም አላሰብኩትም። አመት ሆነኝ ብቻዬን ነው የምኖረው ጫካ ውስጥ ማለት ነው። ሰው ጋር እንደዚህ እቀላቀላለሁ ብዬም ተስፋ እዚህ ያደረሰኝ brother ስለሆነ ለእሱ አንድ ጊዜ ምስጋና
በጭብጨባ።
እና እንግዲህ ያው እኔ ምስጋናዬን የማቀርበው ከአሁን በኋላ ለእግዚአብሔር ክብር ይገባው እና ይሄ ብቻ እኔ ምን ቃላት ያጥረኛል እንዳልናገር ማለት ነው። አላለቅስም ደግሞ አልቅሻለሁም እስካሁን
እሰይ።
ባለማልቀስ ወስኜ ደግሞ ፈጣሪንም ተናግሬያለሁ። እስካሁን በኋላ አላለቅስም። ብቻ ለእንደኔ ያሉ ታፍነው ላሉ ሰዎች ፈጣሪ አንድ የሆነ ነገር ፍጠርልን። መዳን እየቻሉ የማይድኑ መሞት የማይችሉትን እየሞቱብን ያሉትን አንድ የሆነ ነገር እድል ፍጠርልን ብዬ አልቅሻለሁ። አሁን ግን እግዚአብሔር ይመስገን ክብር ለእግዚአብሔር ይመስገን ይገባው። እዚህ መጥቼ እኔም ራሴን አወቅኩኝ። ከሰው ጋር ተገናኝቼም አላውቅም።
ይገርማል።
ዳገት ነው የምውለው ጫካ ሲፈልገኝ ጫካ ገደሉ ይከተኛል። በአየር ላይ ይይዝና ደግሞ መልሶ ሜዳ ላይ ያስቀምጠኛል። ያዘዘኝን ብዙ ነው ጭፍራዬ። ያዘዘኝን አንዱ ዱላ ቁረጥ ይለኛል፣ አንዱ ጥልቆ ቁረጥ ይለኛል፣ አንዱ ገደል ግባ ይለኛል፣ አንዱ ብቻ አንድ ጊዜ እምባ የማይባልም ደም ነው። ደም አልቅሼ ጫካ ውስጥ ገደል ነው ትናገር፣ ያው አንተ እኮ ነብያት ነህ፣ ግን አፍነን በመድኃኒት ስለያዝንህ ነው እንጂ ተከታተል፣ ይሄ እንዳያቅ ማንንም እሱን ራሱን እንዳይጠቀምበት ያዙ ተብለን ነው እንጂ ነብያት ነህ እና የትም አትደርሳትም፣ ገደሉን ከታል ብንፈልግ ይሉኛል። እነሱ እንዳዘዙኝ በቀኝ ሂድ ካሉኝ በቀኝ እሄዳለሁ፣ በግራ ካሉኝ በግራ እሄዳለሁ፣ ፊት ለፊት ካሉኝ ፊት ለፊት እሄዳለሁ። በአይኔም በብረቱ እንደዚህ አያለሁኝ የሚመጡት የሚከተሉኝ ጭፍራዎች ማለት ነው። ይሄ ምንም እኔ ውሸትም ዋሽቼም አላውቅም። እና ያው ስተኛም ነፍሴ ተበታትና ነው። ስጋ ሌላ ቦታ ናት፣ ነፍሴ ሌላ ቦታ ናት፣ አጥንቴ ሌላ ቦታ ናት፣ ስጋ ሌላ ቦታ ነው ያለው። ሁለት ጊዜ ነው ሶስት ጊዜ አካባቢ ሙቼም ይኸው brother ያየሁትን ሁላ ማውራት እንደማልችል እንዳትናገር ነገርኩህ እያለ የሚያፎክረብኝ ነገር አለ እና አልናገርም ብዬ ይህን እድል አግኝቼ እስከምድን ድረስ አልናገርም ብዬ ጸጥ እላለሁኝ እኔ ብቻ ማለት ነው። እና እሱም ከመጣ አልነገርኩትም ራሱ በአይምሮ ላይ ያለው እንዳትናገር ስለሚለኝ ያስፈራራኛል። በስነ ስርዓት ማለት ነው ያስፈራራኛል። ያየሁትን ላወራ ስል ምን አባህ ነው የምታወራው አንተ ምናምን ለማን አባህ ነው የምታወራው እገልሃለሁ ይለኛል። እሺ ብዬ ቀጸል አሁን ነፍሴ ወደ ሶስት ጊዜ ነው ምናምን ሙቼ ተነስቻለሁ። ሙቼም ደግሞ ጥሩ የሰራናትንም አይቻለሁኝ፣ መጥፎም የሰራናትንም እዛ ቦታ ላይ አይቻለሁ። አልዋሽም። ሶስት ጊዜ ሙቼ ተነስቻለሁ። የማላለቅሰውም እንግዲህ ለብዙ ጊዜ አልቅሼ እምባዬን ጨርሻለሁና ነው።
አሁን ተፈወስክ።
አሁንማ እንግዲህ ይሄ ሁላ ህዝብ ያየሁት ምን ምስጋናውን ከሰው ጋር ሳልገናኝ ኑሬ ጫካ ውስጥ
አጨብጭቡ። ጫካ ውስጥ ይኖር የነበረ አብዶ የነበረ እስቲ ለወንድምየው ስሙ አብዶ የነበረ ለብቻው የነበረ ሰው ነው እግዚአብሔር የፈወሰው በ House of Holy Spirit International guest house ውስጥ።
እግዚአብሔር አምላክ
እሺ ዛሬም እጸልይላችኋለሁ በዘይት በምንም ብዙ ሰው ነፃ ይወጣል። ከደሙና ከምስክርነታቸው ቃል የተነሳ ድል ነሱት ይላል። እሺ
እግዚአብሔር የተመሰገነ ይሁን። ወንዶሰን ጌታቸው እባላለሁኝ። እኔ እንደ አጋጣሚ ሱዳን ለስራ ሂጄ ነበርና ሙዚቀኛ drummer ነኝ። ለስራ ሂጄ ነበር። እዛ ሆኜ ነው የሰማሁት እና የእሱን እንደዚህ መሆን ቤተሰቡ እንዳለ ብትንትን ብሎ ነው ያገኘሁት። ስመጣ በጣም ነው ያለቀስኩት ቤት እንደገባው። እሱም አንካሴ ይሄ ጦር ነገር ከትከሻው አድርጎ ትራሱ ላይ አድርጎ ነው የሚተኛው። ይሄ ነገር ምንድን ነው ብዬ ቤት ስገባ በቃ እምባ ነው የወረደ በሰዓቱ። እሱም እንደዛ ሆኗል። ባንካሴ ማንም ሰው እንዳይቀርበኝ እያለ ሌሊት ተነስቶ ይጓዛል። እናቴ ጋር አንድ ጊዜ ሌሊት ሐይቅ አካባቢ ሲደርሱ ጅብ ሊበላቸው መንደር ገብተው እንዳደሩ ያንን ሁሉ ታሪክ ስትነግረኝ ዳገት እየሄደ ገደል ስር እየዋለ እንዴት እኔ እግዚአብሔርን ከልጅነት ጀምሮ ነው እሱ ራሱ የመረጠኝ እግዚአብሔር እንዴት እግዚአብሔር ሆይ እንዲህ ይሆንብኛል ብዬ አለቀስኩ ከልቤ። ቤቴም ጸለይኩ። በቃ እቃወማለሁ። ቤቴ ጸልዬ አላቅም። ሁሉም ስለሚቃወሙኝ እኔ ብቻ ነኝ ጌታን ማውቅ። ጸሎት አድርጌ አላቅም። በድፍረት አሁን ከሱዳን እንደመጣሁ ቤቴ መቃወም ጀመርኩኝ። ቀለል አለኝ ሲለኝ ደስ እያለኝ በላፕቶፕ አንዳንድ ስብከቶችን ሳሳየው እየቀለለ መጣ ሲለኝ ከዛ እንደገና ሁኔታዎች ተመቻቹልኝ። እግዚአብሔር ነገሮችን አመቻቸልኝ፣ ጸሎቴን ሰማ። ባጭሩ በቃ እዚህ ይዤው መጣሁኝ። አሁን ነፃ ሆኖ በቃ እየሳቀ ሲወጣ እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ። እግዚአብሔር ይባረክ። እና ወንድሜን ቤተሰቦቼን በቃ ይዞ አስሮ የያዘ መንፈስ ነበር። ወንድሜን ሊገልብኝ ነበረ። ወንድሜን እወደዋለሁ እና ላጣው ነበረ። እግዚአብሔር ግን አተረፈልኝ። ከተቻለ በግጥም አሁን የጻፍኳት አለች። ይችን ገጣሚ ነኝ። እዚቹ ብላት አጭር ናት።
እሺ፣
ለእግዚአብሔር ክብር። ኢየሱስ አባቴ ዛሬ ገላገለኝ፣ አንተን አንተን ብዬ ይኸው መጣሁኝ። ጌታ ሆይ ችግሬን ዛሬ ገላግለኝ፣ ስራህ ልዩ ነው ለእኔ ታሪክ። እኔ እየወደኩኝ ለኔ ማሰብህ በዘመኔ ሁሉ ጌታ ልዩ ነህ። ከወደቅንበት እያበረታህን እኛ እየጠላንህ አንተ የመረጥከን ልዩ ነህ ኢየሱስ። ይህን ያሳየን ታሪክ አለ ገና የሚቀየርበት፣ በጠላት ጭንቅላት የምንዘምርበት አይቀርም፣ ቅርብ ነው ታምራት እዚህ ነው። የሰይጣንን ስራ ታሪክ የቀየረው የታምራት ቅባት አለ በጉባኤው። ካንሰር፣ HIV፣ ደም ግፊት፣ ክንታሮት፣ አለመስማት ቢሆን ደግሞም አለማየት፣ አለመሄድ ቢሆን ውልቃት፣ ስብራት፣ አይናችን እያየ ሰራ በታምራት። እግዚአብሔር ይሰራል ዛሬም በታምሩ። በተሰራላችሁ ተነሱ መስክሩ፣ የኢየሱስን ስራ ለዓለም ሁሉ አውሩ። የአባቴን ስራ ላላዩ አሳዩአቸው። ተአምር ስራውን እንመስክርላቸው። ተአምር ስራውን እንመስክርላቸው። ተባረኩ። አመሰግናለሁ።
ለጌታ ክብር እስቲ ጭብጨባ ያለው ሰው። በሮች ይከፈቱ ምስጋናን ሰዋለሁ፣ አዜምለታለሁ ቃሌ እሱን ይጣፍጠው። በሞተው ሕይወቴ ነፍስን ዘርቷልና መንግስቱ ይባረክ ስሙ ይክበር ገና።
ዘርጉ እጆቻችሁን፣
በሮች ይከፈቱ ምስጋናን ሰዋለሁ፣ አዜምለታለሁ ቃሌ እሱን ይጣፍጠው።
እጆቻችሁን ዘርጉት እስቲ።
በሞተው ሕይወቴ ነፍስን ዘርቷልና መንግስቱ ይባረክ ስሙ። በሮች ይከፈቱ፣ በሮች ይከፈቱ ምስጋናን ሰዋለሁ፣ አዜምለታለሁ ቃሌ እሱን ይጣፍጠው። በሞተው ሕይወቴ ነፍስን ዘርቷልና መንግስቱ ይባረክ። እጆቻችሁን ከፍ አድርጉና እንዲህ በሉ እስቲ። ኢየሱስ አንተ ነህ የነፍሴ ትርጉሟ፣ እውነተኛ ወዳጅ የኑሮ ጣዕሟ፣ ያላንተ መኖር አይሆንላትም፣ መጠጊያ ጎጆ ሌላ የላትም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ አንተን አንተን አለች፣ ነፍሴ ኢየሱስን የናፈቀችውን ያሳስብ። ስጋዬን አልነጭም ፊቴን አልቧጭርም፣ አባቴን ለማግኘት ብዙ አልቸገርም። እግዚአብሔር ወይ ስለው አቤት የሚለኝ ሰምቶ የሚመልስ አባት ነው ያለኝ። የኔ እግዚአብሔር የሚሰማ የሚሰማ የሚመልስ የሚናገር የኛ እግዚአብሔር የሚሰማ የሚሰማ የሚመልስ።
እሺ ወደ ወንድምየው ማን ነው ስምህ?
ወንዶሰን።
አንተ ነህ guest house ያስገባኸው?
አዎ።
እንደሚፈወስ አምነህ
በጣም በእርግጠኝነት ከ100 200%።
ታዲያ ተፈውሶ ስታየው ምን አልክ?
እንዴት ደስ እንዳለኝ መሀል ከተማ ላይ እየዘለልኩ ኢየሱስ እያልኩ ብሰብክ ደስ ይለኛል። በሰዓቱ እንዴት እንደረካሁ።
ክብር ለእግዚአብሔር። እንደዚህ አብዶ የነበረ ገደል ላይ ምን ላይ ተራራ ላይ ሲያደርገው ከሰው ጋር ያልተቀላቀለ ዓለሙ ከሰው ጋር ተቀላቅሎ ስታየው ምን አልክ?
ኩርት በኢየሱሴ ኩርት።
ሃሌሉያ።
በቃ ሰው ለድግምት ወይም ለማስጠንቆል በጣም ብዙ ወጪ ያወጣል፣ ብዙ ይራመዳል፣ ብዙ ይደክማል። ግን ያው መጨረሻው ውድቀት ነው። ግን ለዘላለም ሕይወትም የሚሆነው ኢየሱስ ብቻ ነው። እዚህ guest house ውስጥ ደግሞ ገብቶ ወይም እዚህ church ውስጥ መጥቶ በነብይ ታምራት እጅ ተነክቶ የማይፈወስ የለም። እስካሁን እኔም በቲቪ እከታተላለሁ፣ ያልተፈወሰም የማይፈወስም የለም። ሁላችሁም ይህን የምታዩ የእግዚአብሔርን ተአምር በነብይ ታምራት ብታዩ በጣም ደስ ይለኛል እላለሁ። አመሰግናለሁ። ተባረኩልኝ።
ይሄን ኢየሱስ ምን ትለዋለህ? ኢየሱስን ምን ትለዋለህ?
የኢየሱስ መግለጫ ምን ቃል አለው? ምን ቃል፣ በምን ቃል ልግለጸው? በምን ቃል ይገለጻል የሱ ፍቅሩ? እኔን እንኳ እኮ ያነሳኝ ብዙ ሰዓት እንዳልወስድ ነው እንጂ እንዴት እንዳነሳኝ፣ እወድቃለሁ ያነሳኛል። አይደለም አትወድቅም፣ ወድቀህ አትቀርም፣ ያነሳኛል። ኧረ ኢየሱስ ልዩ ነው።
እስቲ በጭብጨባ ኢየሱስ።
ኢየሱስ ልዩ ነው።
እኔ እንጃ፣ እኔ እንጃ፣ ቃል አገኝ ይሆን ወይ ለመግለጽ የሚሰማኝን ካንተ ጋር ስሆን። እኔ እንጃ፣ እኔ እንጃ፣ ቃል አገኝ ይሆን ወይ ለመግለጽ የሚሰማኝን ጌታ ጋር ስሆን። ሞኝነ ይሉኛል እኔን ሳይረዱት ቀርተው፣ ተመለስ ይሉኛል ዋጋ ቢስ አድርገው። አልፈልግም ካልኮኝ ጭቅጭቅ ምንድነው? እምቢ አሻፈረኝ፣ ኢየሱስ ጌታ ነው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም፣ ድንቅ ነው ለኔ ዘላለም። ድንቅ ነው የኔ ጌታ፣ ድንቅ ነው የኔ ኢየሱስ። ሞኝነት ቢመስላት ለዓለም፣